ሰላም ሰላም ውድ ከዕለታት አንድ ቀን ቻናል ተከታታዮቼ እንዴት ናችሁልኝ? ሁሉ አማን? እኔ በጣም ደህና ነኝ። ከሰሞኑ ከአንድ ወዳጄ ጋር የውይይት ርዕስ አንስተን በምንነጋገርበት ጊዜ ፍቅር ላንቺ ምንድን ነው ብሎ ጠይቆኝ ነበረ። ስለሱ እያሰብኩኝ ነበር። በወቅቱ እንደዚህ እንደዚህ ነው ብዬ ልነግረው ባልችልም ከዛ በኋላም ብዙ ነገሮችን እያሰብኩ ነበር። እስቲ ይህንን ሀሳቤ ለእናንተ ላካፈል። ፍቅር ለእናንተ ግን ምንድን ነው? ፍቅር ለእኔ ከማውቃቸውም ነገሮችም ሆነ ካየኋቸውም ነገሮች አንጻር የምረዳው ልክ ፍቅር ግን ልንሰጠው የምንችለው ማንኛውም ነገር አይደለም። ፍቅር ራሱ ሌሎች ነገሮች እንድንሰጥ የሚያስችለን ከፍተኛ ግፊት እንደሆነ አምናለሁ። ጥንካሬን፣ ኃይልን፣ ነፃነትን እና ሰላምን ለሌሎች እንድንሰጥ የሚረዳን ጉልበት እንደሆነ አውቃለሁ። ከዚህ ሀሳብ በመነሳት ፍቅር ውጤት ሳይሆን መንስኤ፣ ወራጅ ሳይሆን ምንጭ ነው ማለትም እችላለሁ። ታዲያ እንደሱ ማገላለጽ ከሆነ ከፍቅር የተነሳ የማንሰጥ ከሆነ፣ ከፍቅር የተነሳ ይቅርም የማንል ከሆነ፣ ከፍቅር የተነሳ የማንራራ ከሆነ፣ ከፍቅርም የተነሳ ለእውነት የማንኖር ከሆነ በእኛ ያለው የፍቅር ኃይል ተዳክሟል ወይም አሊያም ሞቷል ማለት ነው። በህይወት ውስጥ እጅግ የከበረውና ቀዳሚው ነገር ሌላውን ማፍቀር ነው። ከመፈቀር ማፍቀር ይሻላል ብዬ አምናለሁ። በምንፈቀርበት ጊዜ ነፃነት ላይሰማን ይችላል። አፍቃሪ ስንሆን ግን ሁሉ ነገራችን ከኛ የሚወጣ ስለሆነ ሰላም አለው። በማስከተልም በህይወት ውስጥ እጅግ የከበረው ነገር ለሌላው መፈቀር ነው። በመጨረሻም እጅግ የከበረው ነገር እነዚህን ማፍቀርና መፈቀር ብለን የተመለከትናቸው ነገሮች ሁለቱም በኩል ጊዜ መሆን ሲችሉ፣ ማለትም ባፈቀርነው ሰው መፈቀር ስንችል እንዴት ይጣፍጣል! የሰው ፍቅር ልዩ ልዩ ቢሆንም የአምላክ ፍቅር ግን አንድ መሆኑን ዘመን የማይሽረው መጽናኛችን እንደሆነ አምናለሁ። ጥንት ስንፈጠር ፍቅር እንዲይዘን አልነበረም የተፈጠርነው። ነገር ግን የሰው ክፋትና መጥፎነት በበዛ መጠን ፈጣሪ ሰውን ጠራና ልክ ብርቱካን ለሁለት እንደሚከፈለው ለሁለት ከፈለው። እንግዲህ ሰው ከዚያ ጊዜ ጀምሮ የተከፈለውን ግማሽ ማንነቱን የማግኘት ጉጉቱ ደግሞ ፍቅር ይባላል ብዬ አስባለሁ። ያው ብዙ ጊዜ ሲወራ እንደምሰማው ከሆነ በፍቅር በኩል ሴት ከወንዱ ብልህ ነች ይላሉ። እንዴት እንደሆነ አይገባኝም፣ ግን እንደማስበው ከሆነ የሴት ፍቅር እንዲያውም ከስጋዊ ፍላጎቷ ይልቅ በርህራሄና በደግነት ይበልጥ ደግሞ ወደ እናትነት የሚያደላ ሲሆን ይህን የፍቅር ነገር ወይም የሴቷ ፍቅር የበለጠ ወደ መንፈሳዊነት ይወስደዋል ብዬ አስባለሁ። የወንዱ ፍቅር ደግሞ የእናቱን ጡት ከማስታወስና ከመናፈቅ ጋር እንደሚገናኝ፣ እንደውም ምናልባት ወንድ ልጅ የሚያፈቅረው እንደ እናቱ የምትንከባከበውን ፍለጋ ይሆን እንዴ የሚል ጥያቄ እንዲጭርብኝ ያደርገኛል። ፍቅር ነፍሳችንን ትመስላለች። አፈጣጠራቸውም አንድ ነው። መጽሐፍ ቅዱስ ላይም እንደምናየው ራሱ እምነት፣ ተስፋ፣ ፍቅር እነዚህ በአንድነት ይኖራሉ። ፍቅር ግን ከነዚህ ሁሉ በልጣ ትዘልቃለች፣ በስራም ትገለጣለች።
ረመጧን በምንም ነገር አይጠፋም። አጥንታችን ውስጥ ገብታ ስትፋጅ ይሰማናል። እንዲሁም ከሰማይ ሰማያት ወርዳ አካል ውስጥ ትገባለች እና ስታንጸባርቅ በጉልህ ትታያለች አይነት ትርጓሜን ያለው ቃልን እናገኛለን። ፍቅር ግን ልብን ማሞቅ የመቻል አቅም አለው። መኖርን ያስመኛል። በተለይ ደግሞ ሲቀበሉት ሳይሆን ሲሰጡት ደስ አይልም? የእግዚአብሔር ድንቅ ስራ። እንግዲህ ፍቅር የጎደለውን ግማሽ ፍለጋ ከሆነ ተሳክቶለት ግማሽ ክፋዩን ያገኘ ሰው በትዳር ተጣምሮና ልዩነቱን አቻችሎ የቀጣዩ ትውልድ ወላጅ ይሆናል ማለት ነው። ስለዚህም ያንን ቀጣዩን ትውልድ ለማፍራት አፍቃሪ ትውልድ ሊኖር ግድ ይላል ብዬ አስባለሁ። አሁንም ድረስ ፍቅር በህይወት አለች፣ በእግሯ ትሄዳለች ብዬ አምናለሁ። ፍልስፍናም ከሆነ እፈላሰፋለሁ።